ማንነቱን በማያውቋቸው ግለሰቦች የስልክ ጥሪ ተቸግረዋል? መፍትሄ አለኝ። Yo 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 internet world YouTube እንዴት ናችሁ? ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ፋኑኤል ነኝ ከኢትዮቴክ ከች ከቻ አሳ ብለናል። እንግዲህ ለዛሬ ላሳያችሁ የመረጥኩላችሁ Truecaller የሚባል application ነው። እንግዲህ Truecaller በዓለማችን እጅግ በጣም ብዙ ተጠቃሚዎች ካላቸው application ኖች መሀል አንደኛው ነው ማለት። ይህ Truecaller የተሰኘው application የሚያደርጋቸው ድርጊቶች ወይም ተግባራቶቹ ምን ምንድን ናቸው ብላችሁ ከጠየቃችሁኝ፣ አንደኛ እንግዲህ Truecaller የማናቃቸው ስልኮችን identify ለማድረግ ይጠቅመናል። ይህ ማለት ምን ማለት ነው? በስልኮቻችን ላይ save ያልተደረጉ፣ እኛ የማናቃቸው፣ ጨርሶ save ያላደረግናቸው ስልኮችን ማለት ነው ሙሉ በሙሉ ማንነታቸውን identify አድርጎ የሚነግረን application ነው Truecaller። አንደኛው ጥቅሙ ይሄ ነው። ሁለተኛው ጥቅሙ እንግዲህ የማንፈልጋቸው ስልኮች ሊኖሩ ይችላሉ። እንግዲህ ሁላችን ስልክ እንጠቀማለን። አንዳንዴ በ social መስተጋብሮች ላይ ሰዎችን ማግኘት የማንፈልጋቸው ሰዎች ሊኖሩ ይችላሉ እና block ም ለማድረግ text ኦችን ጨምሮ የስልክ ጥሪዎችንም ሙሉ በሙሉ block የሚያደርግ application ነው ይህ Truecaller የተሰኘው application ማለት ነው። እንግዲህ በሶስተኛነት ደግሞ የተጭበረበሩ ወይም spam ስልክ ጥሪዎችንም ሆነ መልእክቶችን ለይቶ ማውጣት የሚችል በዓለም አቀፍ የተረጋገጠ ትልቅ application ነው ማለት ነው። እንግዲህ ይህን application ብዙ አላውራባችሁ፣ ከአጫጫኑ ጀምሮ መሰረታዊ የሆነው እንዴት ልንጠቀምበት እንችላለን፣ እንዴትስ identify እንደሚያደርግ አብረን የምናይ ነው የሚሆነው ማለት ነው። አብራችሁን
እንግዲህ በመጀመሪያ Truecaller ን ለመጫን Play Store ኣችንን ፈልገን እንከፍታለን። ከስልካችን ላይ Play Store ኣችንን ከከፈትን በኋላ መፈለጊያው ላይ ወይም search ማድረጊያው ላይ Truecaller TRUECALLER ብለን search እናደርጋለን። እንግዲህ Truecaller ብለን search ስናደርግ የድሮ ስልክ የሚመስል መያዣውን የሚመስል በክብ ቅርጽ ውስጥ ያለውን ስናገኝ ይሄው Truecaller screen ኑ ላይ እንደምታዩት እሱን install የሚለውን button እንጫናለን ማለት ነው። እንደምትመለከቱት እንግዲህ download ማድረግ ይጀምራል። እንግዲህ እንደምትመለከቱት download እያደረገ ነው። Download አድርጎም ከጨረሰ በኋላ እንግዲህ install ማድረግ ይጀምራል ማለት ነው። Play Store ኡ install አድርጎም እንደጨረሰ open የምትለዋን button ሲያመጣልን open የሚለውን button እንነካለን ማለት ነው። ከዛም እንግዲህ በቀጥታ application ኑን መክፈት ይጀምራል ማለት ነው። Truecaller እየከፈተ ነው አሁን ያለው። እንግዲህ ልክ እንደከፈተ ይህንን የመጀመሪያ screen ያሳየናል ማለት ነው። ስለዚህ get start የምትለዋን እንነካለን። Get start ስንለው to show call history and ምናምን የሚለውን allow ብለን እናልፋለን። የሚመጡትን በሙሉ allow እያልናቸው ለ Truecaller access እየሰጠ ነው። SMS ኣችንም phone book ኣችንንም access እንዲያደርግ access እየሰጠ ነው፣ እናልፋለን። ከዛም በማስቀጠል ስልክ ቁጥራችንን እንድናስገባ ይጠይቀናል። እዚህ ላይ ስልክ ቁጥራችንን እናስገባለን ማለት ነው። ከዛም እንግዲህ confirm ለማድረግ ወደ ስልካችን ይደውላል። ማንሳት አይጠበቅብንም፣ ምክንያቱም ራሱ ሲጠራ ራሱ verify ስለሚያደርግ ማለት ነው። እንግዲህ ይኸው እንደምትመለከቱት verify አድርጎ ስልኬን እየከፈተ ነው ማለት ነው። ከዛም በኋላ success የሚለውን message ካሳየን በኋላ እንግዲህ profile ኣችንን እንድናቀናጅ ይጠይቀናል ማለት ነው። በፌስቡክ ከፈለግን በጉግል ካለበለዚያ ደግሞ ጽፈንም ማድረግ እንችላለን። እኔ ግን በፌስቡክ profile ኤን እንዲጠቀም እመርጥለታለሁ። ይህም profile ሲባል ስማችንን፣ የአባታችንን ስም እንዲሁም ከፌስቡክ ስለመረጥንለት የፌስቡክን የ profile image ኣችንን አንድ ላይ ይዞልን ይመጣል ማለት ነው። እቺ process እንግዲህ ትንሽ የምትቆይ ስለሆነ መጠበቅ ይጠበቅብናል። ከዛም እንግዲህ Truecaller backup እንዲያደርግ ትፈልጋለህ ወይ የሚል option ይመጣልኛል። እኔ later ብዬው አልፋለሁ ማለት ነው። ይኸው እንደምትመለከቱት እንግዲህ Truecaller ሙሉ በሙሉ ተጭኗል ማለት ነው በስልኬ ላይ። አሁን ደግሞ እንግዲህ Truecaller ምን እንደሚጠቅም፣ ከተጫነ በኋላ ምን እንደሚያደርግልን አብረን እንመለከታለን።
ከላይ ከ search ኡ ጎን ያለውን ሶስት መስመር በመንካት የተለያዩ option ኦችን የምናስተካክልበትን tab እናገኛለን ማለት ነው። እዚህ ጋም እንግዲህ edit profile የሚለውን በመጫን ወደ ውስጥ በመግባት profile ኣችንን ማስተካከል እንችላለን ማለት ነው። ማስተዋል ያለብን ነገር ምንድን ነው? ከፌስቡክ ላይ ቀጥታ ሙሉ ስሜንና email address ኤን ይዞ ስለመጣ ከዛም ላይ image ኤን አሁን እኔ ለመቀየር ስለፈለግኩኝ profile picture ኡን የፌስቡክን ሳይሆን ሌላ ከስልኬ ላይ መርጬ መቀየር እችላለሁ ማለት ነው። ምስሌን መርጬና አስተካክዬ ከጨረስኩ በኋላ right ምልክቷን tick አድርጌ አልፋለሁ ማለት ነው። ከዛም በኋላ website ካላችሁ ይሄ ሁሉ እኔ እዚህ ጋር website ስላለኝ የራሴን website እዚህ ጋር አስገባለሁ። እናንተም ድረገጽ website ካላችሁ እዚህ ጋር በማስገባት ሙሉ profile ኣችሁን ማሟላት ትችላላችሁ ማለት ነው። እንግዲህ እዚህ ጋር ከታች create for business user የሚል አለ። ምናልባት እናንተ የቢዝነስ አማራጭ ካላችሁና ቢዝነስ ካላችሁ የቢዝነስ በድርጅት መክፈት የምትፈልጉ ከሆነ የ business profile የሚለውን create business profile የሚለውን በመጫን ከስር በኩል ያለውን የ business profile ኣችሁን create ማድረግ ትችላላችሁ ማለት ነው። እንግዲህ እኔ የ business profile ስለሌለኝ save የምትለዋን በመንካት ይሄኛውን የ profile ማስተካከያ እጨርሳለሁ ማለት ነው። ይህን ይመስላል ፊት ለፊት ያለው የ Truecaller ገጽታው ማለት ነው። እንግዲህ እዚህ ጋር መመልከት እንደምትችሉት በ Truecaller የተገኙትን ወይም identify የተደረጉትን true የሚል ባጅ ያደርግባቸዋል እዚህ screen ኡ ላይ እንደምትመለከቱት ማለት ነው። ከላይ በኩል ያለችዋን ሶስት ነጥብ በመንካት setting ውስጥ በመግባት እንዴት block እንደምናደርግ ላሳያችሁ። እንግዲህ block ለማድረግ ይኸው እዚህ ጋር እንደምታዩት block list የለኝም፣ እንግዲህ ማድረግ እችላለሁ ማለት ነው። መደመር ምልክቷን ታች ላይ ያለችዋን ስንነካ block number ይላል። ቁጥር ብቻ specific አድርገን የሆነን ቁጥር ብቻ block ለማድረግ የምንፈልግ ከሆነ block a number የሚለውን እንመርጣለን። እንግዲህ እዚህ ጋር እንደምታዩት ቁጥሩን የምንፈልገውን block የሚደረገውን ቁጥር ስናስገባ block የምናደርገውን ቁጥር block እናደርጋለን ማለት ነው። ሌላኛው block a number series ነው። ተከታታይነት ያላቸውን ቁጥሮች block እንዲያደርግልን ነው። እዚህ ጋር ቁጥሮች ተከታታይነት ያላቸውን ብናስገባ በዛ አይነት ቁጥር የሚነሱ ስልኮችን በሙሉ block ያደርግልናል ማለት ነው። እንግዲህ ሶስተኛው block a message sender name ነው የሚለው በስም እንግዲህ message ኦችን block እንዲያደርግልን ሰዎችን ይችላል ማለት ነው። እንደገናም ደግሞ አራተኛው የ country code ይላል። በ country code ስልኮችን block ማድረግም ይችላል ማለት ነው። እንግዲህ ይህንን block option ን ሙሉ በሙሉ ወደ ታች እያደረጋችሁ እናንተ በራሳችሁ experiment እንድታደርጉ ጋብዛችኋለሁኝ። ውድ የኢትዮቴክ ቤተሰቦች ይህን ይመስላል የ block option ኑ ማለት ነው። ከዛም በተጨማሪ appearance ኡን ወይም ገጽታውን የምናስተካክልበትም አማራጭ Truecaller አቅርቦልናል። እዚህ ጋር እንደምትመለከቱት በተለያየ አይነት የ color አማራጭ Truecaller ኣችንን ወይም የምንደውልበትን የስልክ መደወያችንን ማስዋብ ማሳመር እንችላለን ማለት ነው። ከዛም በተጨማሪ Truecaller እዚህ ጋር እንደምትመለከቱት spam አድርጌ ያስቀመጠልኝ የተለያዩ ቁጥሮች አሉ። እነኚህ ቁጥሮች message መልእክት በሚልኩበት ጊዜ የኔን ስልክ ላይ የማይረብሹ ናቸው ማለት ነው። እንግዲህ ያው አሰልቺ የሆኑ መልእክቶችን spam እያደረገ የሚይዝልን ድንቅ application ነው Truecaller።
እንግዲህ Truecaller እንደዚህ ነው፣ አሁን እንዳያችሁት ይመስላል። እንግዲህ Truecaller ወደ 100 ሚሊዮን የሚጠጉ ተጠቃሚዎች እንዳሉት ራሱ Truecaller በአሳለፍነው አመት ባወጣው official ዘገባ ላይ ተናግሯል ማለት ነው። እንግዲህ Truecaller በብዛት የሚታማበት አንድ ነገር አለ። ይኸው ምንድነው? Crowd source data የሚባል መንገድ ነው መረጃዎችን የሚያገኘው ማለት ነው ተብሎ ነው የሚታመነው። ይህን ለማስረዳት ያህል crowd source data ማለት ምን ማለት ነው? ውድ የኢትዮቴክ ቤተሰቦች፣ እንግዲህ crowd source data ማለት ከአብዛኛው ግለሰቦች የተሰበሰቡ መረጃዎችን እንደ ትክክለኛ መረጃ አድርጎ የሚያቀርብ ነው ተብሎ ነው የሚታማው ማለት ነው። ዞሮ ዞሮ ስለ Truecaller technical aspect ኡ ማወቅ የምትፈልጉ ከሆነ በዚህ በ comment ስር ማወቅ እንፈልጋለን ብላችሁ ብታሳውቁኝ እንግዲህ ስለ Truecaller technical aspect እንዴት ይሰራል፣ በምን አይነት መንገድ ነው ስልኮችን identify የሚያደርገው የሚለውንም እንግዲህ ሌላ ቪዲዮ እንድሰራላችሁ ታደርጉኛላችሁ ማለት ነው። ስለዚህ comment አድርጉ። ከዚሁም ጋር ተያይዞ ደግሞ እንግዲህ like ማድረጋችሁ እንዳትረሱ፣ ቪዲዮውን ከወደዳችሁት ማለት ነው፣ share አድርጉት። በዛውም ደግሞ subscribe በማድረግ ከስር ያለችዋን የደውል ምልክት በመጫን የኢትዮቴክ አባል ሁኑ።
እንግዲህ ከዚህ ቪዲዮ በማስከተልም የተለያዩ ቪዲዮዎችን ከዚህ በፊትም ሰርተናል። በቴክኖሎጂ፣ በ social media፣ የማህበራዊ ድህረ ገጾች ላይ አዳዲስ feature ኦችን እናስተዋውቃችኋለን። እንዲሁም ደግሞ የተለያዩ የቴክኖሎጂ ግኝቶችን ወደ እናንተ የምናደርስ ነው የሚሆነው። ስለተከታተላችሁ አመሰግናለሁ። ቻው፣